ለነፍስም ለስጋም ተስማሚ የሆነ ቅዱስ ጊዮርጊስ ቢራ።
ሰላም እንደምን አላችሁ ውድ ተመልካቾቻችን፣ እንዴት ናችሁ? እንደምን ከረማችሁ? እኛ በጣም ደህና ነን።
እሺ የሐረግ ቤተሰቦች እንዴት ናችሁ? እንደምን ሰነበታችሁ? እንደምን ከረማችሁ?
እኛ በጣም ደህና ነን። ዛሬ ደግሞ የመጣንላችሁ የዘጠናዎቹን ትውስታዎች እኔና እሱ ልናወጋችሁ ነው። አብራችሁን ቆዩ። ጀምር።
ያው እኔ በ90 ተረሳኝ እንጂ በ90 መዋዕለ ህጻናት አልተማርኩም እና በ94 5 ብቻ በዚህ ዓመተ ምህረት ነው የገባሁት እና
አዳምጪ፣ አንቺም ታዳምጫለሽ በኋላ።
የተማርኩት ሞዴል ቁጥር 2 ነው፣ መስጊዱ ጀርባ ማለት ነው። ከአንደኛ ክፍል እስከ አራተኛ ክፍል። ከዛ ሌላ ቦታ ሄጃለሁ በመካከል ላይ እና ያው ያን ጊዜ ደስ የሚል ጊዜ ነበረ። ጀላቲ 5 ሳንቲም ጀላቲ ለአምስት ተካፍለን ነበር እየኮረጅን የምንበላው። ጀላቲ ደግሞ የሁለት አይነት ነው ጀላቲ የነበረው።
ምን ምን አይነት?
አንደኛ በጆ ልጆች የሚሰራው ማለት ነው። እና አንደኛው ደግሞ የበሶ ነው።
በበሶ?
አዎ የበሶ።
Normal በሶ?
ይበጠበጥና ያው በስኳር ከዛ ፍሪጅ ገባ፣ ከዛ ጀላቲ ነው በቃ።
እንዴ! ይሄ ለእኛ እኔ አላውቅም። የገጠር ልጆች ግን ጀላቲን ያውቁታል። አሁን ነው ከገጠር ወደ ከተማ የሚሄዱ ልጆች የሚያውቁት። ይኖራል ገጠር።
እኮ እዚህ ሞዴል ቁጥር 2 ማለት
አንተ ከተማ ውስጥ ስላለ፣ የገጠር ልጅ ግን ያውቃሉ?
እኔ እንግዲህ ጀላቲ አዎ፣ ላይኖር ይችላል።
የለም ሲጀመር እንጂ።
አሁን ገጠር ላይ ፍሪጅ መብራት ሊኖርም ላይኖርም ይችላል።
ነው መብራት ይላል ዘለ።
ያው አሁን ብሎ መጠጥ ቤት ስለበዛ በዛ ምክንያት የሚኖር ይመስለኛል።
በፊት?
አይ በፊት ሳይሆን
አሁን አለ። አሁንማ ማንኛውም ሰው ያውቀዋል። ግን በፊት ግን እኮ የለም።
አዎ፣ በእኛ ጊዜ ግን ነበር።
ለስላሳ ራሱ እኛ የምንጠጣው ከተማ ውስጥ እየመጣ ነው። ጥቁሩንና ቀይ፣ ጥቁሩና ቀይ ነው የሚባለው ለስላሳው። እነሱን እስኪ ምን ታስታውሳለህ?
ለስላሳ ያው እናውቀዋለን እኛ፣ የማውቀው ይመስለኛል። ግን ለስላሳ መሆኑን ሳይሆን የማውቀው ቀይና ጥቁሩ ነው። ያው ለመጀመሪያ ጊዜ ትንሽ ሆኜ ማለት ነው።
Okay፣ ጠጥተዋል?
እንዴ ጠጥተናል።
በጣም ጋዛለሁ ታውቃለህ።
አዎ ልብስ ሊገዛልን ስንሄድ እንቀበላለን። ኬክም እንበላ ነበር። አንድ ቦታ ነበር ግን ኬክ ያለው የምናስታውሰው እና እዛ እንበላለን። ጀላቲ ግን ስንበላ በጣም ደስ ይላል።
እንዴት?
5 ሳንቲም ነው። 5 ሳንቲም ዛሬ እኔ ይዤ ከመጣሁ አምስታችንን ኩርሽምሽም እናደርግና እንደገና ደግሞ በቃ ደስ ይላል በጣም።
ስለዚህ የትምህርት ቤት ትውስታ ይሄ ብቻ ነው የምታስታውሰው? የጀላቲ።
አንዳንድ ሳንቲምም ይዘን እንመጣ ነበር። ድሮ ከቴሌ ይሁን ከምንድን እንደሆነ አንዳንድ ሳንቲም ነበር
የሚመጣው።
ማለት አንዳንድ ሳንቲም ነበረ ማለት አገልግሎት ነው የሚል ነበር።
Okay።
ከቴሌ ይሁን ከምናምን ይመለሳል።
እሺ።
አንዳንድ ሳንቲም እና አንዳንድ ሳንቲም አዋጥተን ሁሉ የገዛንበት ቀን አለ። 5 ሳንቲም ትንንሽ ነጮች ናቸው። አንዳንድ ሳንቲም አዋጥተን።
ግን ትምህርት ቤት የሰራቸው ተንኮሎች አሉ?
እንዴ ለተንኮልማ
እስኪ እናንተ አንድ ሁለት ናቸው።
ሁለተኛ ክፍል ሆነ እንትን ነው ክላሳችን ከታች እኔ እንግዲህ የረሳሁትና ብዙ እንትን አለ እንትን አፈር ነው ይመስለኛል። እና ኮንጎ ጫማ ነበር ሴቶች የሚያጠልቁት። ያው የመንግስት ትምህርት ቤት ነው ሞዴል ቁጥር 2 ነው። እና ያው ድሃውም ሀብታም ሁሉም ነው የሚማርበት። እና ኮንጎ ጫማ አጥልቀው ሲመጡ ማለት ነው እንደዚህ ያቃጥላቸዋል መሰለኝ። እና ተረከዛቸው ላይ ማለት ነው ተረከዛቸውን ብቻ ውልቅ ያደርጉትና እንደዚህ በአየር ላይ ያው ሽታ ይኖራል። ያው ልጆች ስለሆነ መንቧለል ነው ምናምን እና ሸተተን እንላቸዋለን። ከዛ በኋላ ማጥለቂያ አያጠልቁልንም። ከዛ እፍስ እያደረግን አፈሩን ጫማቸው ውስጥ እናደርግላቸዋለን።
ጫማቸው ውስጥ ተንኮለኛ ነው ማለት ነው። እሺ ሌላስ?
ሌላ ደግሞ ያው መምህሩ አንድ መምህር ነው፣ ከአንደኛ ክፍል እስከ አራት ድረስ እስከሚደረስ አንድ መምህር ነው። እና አንዳንድ ልጆች ማለት ያው መረበሽ አይቀርም፣ ትንሽ ትንሽ እንረብሻለን። ከዛ ያው ክፍለ ጊዜ ምናምን አለ አይደለ? ከእረፍት በኋላ አንድ period እንደዛ መሰለኝ ብቻ አሁን ረሳሁትና እንትን ሲባል እረፍት የምትወጪው እንትን ነው፣ ለእረፍት ነው ሽንት ምናምን የምትሸኚው። የኛ ደግሞ ሽንት ቤታችን ሩቅ ነው። ከመስጊዱ ስር ነበር ሽንት ቤታችን እና መንገድ አቋርጠሽ ምናምን ነው የምትሄጂው። ግቢ ውስጥ የለም ሽንት ቤት። ከአጥር ግቢ ወጥተሽ እና ሽንት ስንጠይቅ እንትን አይሉልንም።
አይፈቅዱላችሁም?
አዎ፣ ላይፈቅድልን ይችላል። አሁን ደርሷል ምናምን ይለናል። ከዛ ፉክክር እንይዛለን ለተንኮል ምናምን እንነሳና ማለት ነው። ያው ወንበሩ desk አይደል ረጅም ነው። ከዛ ግድግዳው ላይ እንቆምና ቁመታችንም ስለማይታይ ግድግዳው ላይ እንሸና ነበር። ይሄን አስታውሳለሁ።
ግድግዳ ላይ ትምህርት ቤቱ ማለት ነው። አይሸትም?
ያው ልጆች ነን እና ራሳችን በራሳችን ምንም አንዱ እንደዛ ሲያደርግ አንዱ ደስ ምንም አናስታውሰውም ሲጀመር። ያው መፎካከር ምናምን ስለሆነ እና እንደዛ ነው ያሳለፍነው።
ስለዚህ
ከሴት ጋር ተቀመጡ ከተባለ እናለቅስ ነበር ደግሞ።
ለምን? ምን ችግር አለው ከሴት ጋር መቀመጥ?
ያው ልጆች ስለነበር
ሚስትህ ናት ምናምን ስትባሉ ስለምትበሻሸቁ።
ያው እንደዛ አይነት mood ነው መሰለኝ እናለቅሳለን። እንደዛ ነገር ነው እናሳለፍነው።
ትምህርት ቤት ሆነህ ደብዳቤ ምናምን ተጻጽፈህ ታውቃለህ?
ኧረ ነገር አላስታውስም፣ አልተጻጻፍኩም።
ተጽፎ ተሰጥቷል?
አንድ ሁለት ነገር አስታውስ ይሆናል።
ትምህርት ቤት ውስጥ?
አዎ፣ ያው ከፍ ስል ማለት ነው፣ 9 ላይ መሰለኝ አንድ ሁለት ደብዳቤ ደርሶኛል።
ምን አልካቸው መልሱ?
ያው ምንም።
እንዴ፣ ደብዳቤ ተቀብለህ ዝም ነው የሚባለው እንዴ?
ያው እኔ ማለት ከቤተሰብ እንደዚህ አይነት ወጣ ያለ ነገር አይ እንትን አይልም። እኔ ራሴ ህሊናዬ እንደዛ አይነት በዛን ጊዜ ምንም አይነት እንትን የለም።
ስለዚህ አልመለስክላቸውም ማለት ነው።
አዎ፣ ያው ከጓደኞቻችን ጋር እናነብና ያው እየተሳሳቅን በቃ እንትን ማለት ነው።
ትይዛላችሁ።
አይ mood የሚባለው ሳይሆን ያው በቃ እንደዛ አይነት ነገር ነው። ያው ልጆች ስለነበር ታይ class ማ እናለቅሳለን። ሶስተኛ ክፍል፣ ሁለተኛ ክፍል፣ አራት፣ አንደኛ ክፍል ያው ምናልባት ልጆች ስለነበር ምንም ላይመስለን ይችላል። ግን ከዛ በኋላ እንደምናለቅስ አስታውሳለሁ። ሙሉ ቀን ግማሽ period መምህሩ ራሱ እስከሚመታን ድረስ እናለቅሳለን።
የምር?
እንደዛ ነው።
እሺ፣ ስለ ቢራ የምታስታውሰው ነገር አለ ድሮ?
የኔን ብቻ እስኪ አንቺ።
እኔማ እነግርሃለሁ እንዴ፣ ጨርስና ከዛ ትጠይቀኛለህ። አዘዴ አሁን የጠየኩህን መልስልኝ የምታስታውሰው ካለ ማለት ነው። እሺ ነው ወይ? ስለ ቢራ የምታስታውሰው በህፃንነት ልጅ ወይ?
እንደሚመር ነበር የማስታውሰው። ከዛ ከፍ ስንል ያው አሁን እሱ እንኳን ካደኩ እኔ ያው ልጅ ሆኜም ቀምሻለሁ፣ ግን በደንብ የማስታውሰው ስምንተኛ ክፍል አጎቴ እንትን ጋብዞኝ እሱ አይረሳኝም። ይሄ ጃምቦ ያን ጊዜ ርካሽ ነበረ። እሱ ጊዜ ረሳሁት። ብቻ ስሙኒ ነበር አንዱ ጃምቦ።
Okay፣ ጃምቦ ነው።
አዎ፣ ቢራም ያለው ጊዮርጊስ ነው።
ስለ ጊዮርጊስስ የሆነ ሰዓት ስታወራ ሰምቻለሁ አይደል?
አዎ፣ እንደዛ ነው።
እስኪ እሱን ጫወት በለን።
አዎ፣ እሱ የገጠር ባለሀብት ነው ልጅቱ። ጓደኛ የወንድሜ ጓደኛ ነው። እና የቤተሰቦቹ በጣም ባለሀብት የሚባሉ ማለት በጣም እንትን ያላቸው ናቸው። እና ሌሎችም አሉ ልጆች እና ሌሎቹ ጓደኛሞች ናቸው። እሱ ጓደኛቸው ሳይሆን ያው ግን የሀገር ልጅ ናቸው፣ የአንድ ልጅ ናቸው። አንድ አካባቢ ሳይሆን ትንሽ ዝቅና ከፍ የሚሉ ማለት ነው። እና የጓደኞቹ ቀርተውበት ይሄኛው የወንድሜ ጓደኛ ያልኩሽ ብቻውን ገባ። ከዛ በኋላ ቢራ ነበር የነበረው እና እነኛ ልጆቹ ስሙን ስለሚያውቁት አዘው ይጠጣሉ። ይህ ልጅ ጠጥቶ አያውቅም ከዛ በፊት። ከዛ እኔም ከእነሱ በምን አንሳለሁ ብሎ ነው እንግዲህ ያንን ያዘዘው። እና መጣችና አስተናጋጅ አንድ ነው ኮማሪት ነው የሚባለው ያን ጊዜ ምን ልታዘዝ ትለዋለች። ከዛ እነሱ የሚጠጡት
አላት።
እንደዚህ ጠቆመው እነሱ የሚጠጡትን አይነት ይላታል። ከዛ ያው ስላላነበቡ ማንበብ ይችላል፣ ግን አያውቀውም ስሙና ምን ብሎ ልበላቸው። ከዛ ታመጣለታለች። ለካ አንደኛው እንደዚህ ሲጠቁም አይቶት ይኖራል። ከዛ እሱን እሱ ምንድን ነው የሚለው እሱን አታውቀውም እንዴ ያለው ከመጣለት በኋላ ቢራው ማለት ነው ለልጅ። ከዛ ይሄ የሚለው አለው። አዎ እሱ የሚለው። ከዛ ቅዱስ ጊዮርጊስ ነው የሚለው። ከዛ እሱ ልጅ ምን አለ፣ ለነፍስም ለስጋም ተስማሚ የሆነ ቅዱስ ጊዮርጊስ ቢራ አለ ይባላል።